ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 5ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። أرأيتم እስኪ ንገሩን ይላሉ። لو أن نهرا አንድ ወንዝ ቢኖር بباب أحدكم በእያንዳንዳችሁ በራፍ ወይም በበራፋችሁ ወንዝ ውሃ ቢኖርና يغتسل منه ከዛ ከወንዝ ውሃ የሚታጠብ ቢሆን كل يوم በእያንዳንዱ ቀን خمس مرات አምስት አምስት ጊዜ ቢታጠብ هل يبقى ይቀራልን ይተርፋልን ወይ ይቀራልን من درنه ከእድፉ ከቆሻሻው ከሰውነቱ شيء ትንሽ ነገር እንኳን ትቀራለችን ብለው ጠየቁ። قالوا አሏቸው ሰሓቦች ሲመልሱላቸው لا يبقى አይቀርም من درنه ከእድፉ ከቆሻሻው شيء ምንም የሚቀር ነገር የለም፣ ሁሉንም ጥርግርግ አድርጎ ያነሳዋል ያ አምስት ጊዜው ትጥበት ብለው መለሱላቸው። قال አሉ የአላህ መልእክተኛ فذلك مثل ይህ ምሳሌ ነው አሉ። الصلوات الخمس የአምስት ወቅት ሰላት ምሳሌው ይህ ነው። يمحو الله አላህ ስብሓነሁ ወተዓላ ያብስበታል። بهن በእነዚህ አምስት ወቅት ሰላቶች አላህ ያብሳል። الخطايا ወንጀሎችን በሙሉ አላህ ያብስበታል። ይህ ነው በአምስት ወቅት ሰላት አላህ ወንጀል ያብሳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። الدرن ደረን ማለት الوسخ እድፍ ቆሻሻ ብሎ ማለት ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያ ውስጥ አንዱ ምንድን ነው? የአላህ ስብሓነሁ ወተዓላ መልእክተኛ የትምህርት አሰጣጣቸው እጅግ ማራኪ፣ እጅግ መሳጭና ቀልብ ውስጥ የሚገባ በደም ስር የሚዋሃድ ነበር የትምህርት አሰጣጥ ዘዴያቸው ማለት ነው። ለምሳሌ ምን አሉ? አረአይቱም ይላሉ። ዝም ብሎ እኮ መናገር ይችላሉ። እስኪ ንገሩኝ እያሉ በጥያቄ አድርገው ያቀርባሉ። ይህ ጥሩ የትምህርት አሰጣጥ መሆኑን እንወስዳለን። ሌላው ደግሞ ነገር በምሳሌ በጣም ግልጽ እንደሚሆነው ትምህርታቸውን አሁንም ቀድሞ ምሳሌ ያቀርባሉ። ቀጣይ ቀጥሎ የሚያቀርቡት ትምህርት በሰው አእምሮ በደንብ እንዲገባ በምሳሌ ሲሆን የበለጠ ግልጽ ይሆናልና ምሳሌ ያቀረቡ። ምሳሌውም እጅግ በጣም ማራኪ የሆነ ምሳሌ ነው። በቀን አጠገብህ ባለ ወንዝ አምስት ጊዜ ሰውነትን ብትታጠብ ቆሻሻ ይኖርብሃል? በፍጹም አይኖርም ብሎ መለሱላቸው። ልክ እንደዛው ነው። በቀን አምስት ጊዜ ሰላት መስገድ እጅግ በጣም ሰውን ከወንጀል ያጠራል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደው ከምሳሌ አቀራረባቸው ዳዕዋ ለሚያደርጉ፣ እስላምን ለሚያስተምሩ፣ መምህር ለሆኑ በሙሉ አደራ ምለው ነገር ምንድን ነው? ትምህርታችሁ ደረቅ በደረቅ አይሁን፣ ምሳሌ ጨምሩበት። ምሳሌ ሆኖ በምሳሌ ሲቀርብ የበለጠ ተደማጭነትና የበለጠ ግልጽነት መልእክቱም የበለጠ ግልጽ ስለሚሆን ምሳሌን ማቅረብ ልንዘነጋው አይገባም። ጠብዓን ያው ነብዩን ሐዲስ ስናስተምር መቅረቡ አይቀርም። ግን ሌላ ምክርም ስንሰጥ ከምሳሌ ባገናኘነው ቁጥር ምሳሌው ጠብዓን ምሳሌዎች በራሳቸው ልዩ መልእክት አላቸው ማለት አይደለም። ምሳሌዎች ለተመሰለላቸው ነገር ግልጽ ለማድረግ ካልሆነ በስተቀር በራሳቸው ሁክም ላይኖራቸው ይችላል። ብዙም ጊዜ ሀደፋቸው ምሳሌዎች የሚቀርቡበት ዓላማው የተመሰሉበትን ወይም ምሳሌ ሆኖ የቀረቡለትን ነገር ግልጽ ማድረግ ነው ዋናው ዓላማቸው። መርሐባ። ሌላው የአምስት ወቅት ሰላትን ጥቅም ነው የሚያሳየው። አምስት ወቅት ሰላት መስገድ በወቅቱ ወንድ ከሆነ በጀማዓ ወቅቱን ጠብቆ መስገድ በቀን አምስት ጊዜ ሰውነትን እንደመታጠብ ነው ማለት ከወንጀላችን ምን ያህል እንደሚያጠራን ያሳያል። ሌላው ምንድን ነው የሚገልጸው? አንድ ሰላት ሰግደን ቀጣዩ ሰላት እስኪመጣ ድረስ እናድፋለን ማለት ነው። በወንጀሎቻችን ያቆሽሹናል። ቀጣዩ ሰላት ስንሰግድ ግን ያ ቀጣይ ሰላት ያጥበናል። ልክ እንዲህ ያለው ነው። በተፈራረቁብን ቁጥርና እኛም በሰገድናቸው ቁጥር ከወንጀላችን እየጸዳን ነው የምንሄደው። ግን ሰላትን ካልሰገድን ወንጀላችን በእኛው እየተከመረ እየተከመረ ነው የሚሄደው። አንድ ሌላ አሰር አለ። ምን የሚል? አንድ ወቅት ሰላት ሲደርስ አሉ መላኢካዎች ይጠራሉ። አንተ የአደም ልጅ ሆይ የሰራኸው ወንጀል እሳት ሆኖ መጥቶ ሊያቃጥልህ ነውና አረ ተነስቶ ልበል አጥፋው ደርሶ ሳያቃጥልህ ይላሉ። ሰውየው ተነስቶ ሰላቱን ከሰገደ ይጠፋል አሉ። አሁን ቀጣይ ሰላት ሲደርስ እንደዚሁ ይጠራሉ። ስለዚህ እኛ ሁሌም ጥፋት እየሰራን ወንጀል እየሰራን እየተሳሳትን ስለሆነ የምንኖረው ለዚህ ሁሉ መድኃኒቱና መፍትሄው በቀን አምስት ወቅት ሰላትን በአግባቡ በወቅቱ በጀማ መስገድ ነውና ሰላታችን በወቅቱ በጀማ ሰግደን ወንጀሎቻችንን የሚራገፉልን አላህ ያድርገን ይላለሁኝ። በሰማነው መስራት ሰው አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።